እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያኔ መጽሔት ነበረ። መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብለው ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን፣ ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው። ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ ዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራቱ ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኙን እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ እንደ የፊላዴልፊያ ስዊድን Philadelphian Church የሚባሉ እዚህ አገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለ church ኣቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግደውን የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱን እና እዛ እንድናገለግል ማለት ነው በወቅቱ ከእነሱ ጋር እንድንሆን በቀን በዕለቱ እንዳውም ሰብክ ያለው እና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህፃናትን ነው የሚያጠምቀው።
እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በሕፃናት ጥምቀት አለ። አይ እኔ እኮ አላምንም አለኝ። ቄሱ ነው የሚለኝ። እንዴ ለምን ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሂዳለሁ። በተጻፈው መሰረት ነው የማደርገው፣ ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት እንትን የመንግስት ከመሆኗ አልፋ ማንም ሰው፣ ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ፣ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ፣ ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም፣ በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ ስትለው Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
ማለት ነው።
እና አንዱ የአገሪቱ ባህልና substance ኡ ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍለ ማነው በ15ኛው ክፍለ ዘመን ላይ የፕሮቴስታንት movement በመጣ ጊዜ እኛ አንድ ሞሎክሴ ከጀርመን የመጣ ሞሎክሴ ነው convert ያደረጋቸው ወደ ፕሮቴስታንት ማለት ነው። አብዛኛው ቸርቾቻቸው ዛሬም ቢሆን የ Saint Mary Church ይላል። ያኔ የካቶሊክ የነበረና ቅድስት ማርያም ይባል የነበረ Saint Peter፣ Saint Paul፣ Saint George የሚባል አለ። እና Saint George ውስጥ የዘንዶውን እየወጋ እየገደለ ያለ ሐውልት አለ ውስጡ። እኔ ገርሞኝ፣ እኔ እዚህ ኦርቶዶክስ ነው የማውቀው። ገርሞኝ እኔ ራሴ እንዴ ይሄ ኦርቶዶክስ ነው አይደለም፣ እንደዚህ ድሮ በካቶሊክ ጊዜ የነበረ ነው ይሄ ነው። አሁን ሲቀየሩ እንደዚህ እንትኑን ቀይረቷል። Doctrine ኑ ወደ ፕሮቴስታንት ተቀይሯል። ሐውልቱ ያለ እዛ ውስጥ ያኔ በጥንት ጊዜ ቸርቹ ሲሰራ በሐውልት ነው የተሰራው። የዘንዶውም የፈረሱም የጆርጅም የጎርጊስም ቅዱስ ጊዮርጊስም ሲወጋና ሲገለው እዛ ቸርቹ ውስጥ አለ። መድረኩ ጋራ አገናኝተውት መስባኩ ላይ አፉ አካባቢ የዘንዶ አፍ አካባቢ ላይ መስባኩ እንዲኖር ተደርጎ የተሰራ በጣም ጥሩ art አስደናቂ የሆነ ነው። እና እንደሱ የነበሩ ናቸው። እና ያኔ ወደዛ converted ሆኖ ከዛኛው ከካቶሊክ background ሲመጡ ሉተራን ሆኑ። ከሉተራን ሲመጡ ደግሞ አብዛኛው atheist ነው የሆነው። Atheist ሆኖ ግን እንደ tradition ባህላችን እንደምንለው ባህሉን ይፈልገዋል። አሁን አንድ ሀገር አገርነቱን የሚያረጋግጥባቸው ነገሮች አሉ አይደለም? አንድ ማህበረሰብ የዛ ማህበረሰብ value የሚያደርጋቸው ነገሮች ያን የሚገልጽ ቋንቋው፣ ባህሉ፣ ልማዱ የሚባለውን እንደ ልማድ ነው። ሌላ ልማድ የላቸውም። ያኛው የድሮ ጣዖት አምልኮ ልማድ ከጠፋ በኋላ እነሱ የክርስትና ልማዱ ስላለ ያንን ያሳይ። እንዳውም እኛን ያደንቃሉ። እዛ የኢትዮጵያ ኦርቶዶክስ እናንተ ancient Christian country ናችሁ ምናምን ነው የሚሉት። Ancient ኡ ላይ ነው የሚያተኩሩት እንጂ ክርስቶስን ማመን ባለማመን በሚለው አይደለም። አሁን እዚህ ሀገር እኛ እንዳለ ነው ጴንጤ የሚያስብ አይነት አስተሳሰብ አይደለም እዛ ያሉት። እናንተ በጣም ያደንቁና በቃ ከዛ ነው የመጣኸው፣ አዎ ታቦት አይተህ ታውቃለህ ምናምን ሁሉ ብሎ ተደንቆ ጠይቆኛል። እኔ ኧረ አውቃለሁ፣ እንዳውም በቅርቡ ሲወጣ ሲገባ ምናምን ነክተህ ታውቃለህ? አይ ነክቼ እንኳ አላውቅም።